በቃ የፍቅርን ጥግ ማሳየት እፈልጋለሁ ለእሷ። ሩታዬ ለካ እንዲህ ወድሻለሁ፣ አብረን ሆነን መች አስቤው አውቃለሁ።
የፍቅር ጥግ እስኬት ነው? የፍቅር ጥግስ ለማን? ብዙ ጊዜ ብዙ ሰዎች ምን ያደርጋሉ? የሚሳሳቱት ነገር በፍቅር ዙሪያ የራሳቸው ያልሆነን ሰው የራሳቸው ለማድረግ የማይገባ መስዋዕትነት ሲከፍሉ እናያለን። ይህ ማለት ደግሞ ፍቅር ለእነሱ ምን እንደሆነ ግራ የገባቸው ሰዎች ማለት በሚቻልበት ደረጃ ማለት ነው። ስለዚህ ዳኒ ከነዚህ ሰዎች ውስጥ አንዱ ነው ማለት ነው። ፍቅር ምንድን ነው? ቤተሰቦች፣ ዳኒ እየሄደበት ያለበት መንገድ ትክክል ነው? በነገራችን ላይ በባለፈው ቪዲዮ ላይ ዳኒ እንደማያርፍ በሌላ መንገድ ደግሞ እንደሚመጣና እና አብርሽን እንደሚረብሻቸው ጠቅሼ ነበረ። ይኸው አሁን ደግሞ በሌላ ርዕስ ሩታን ለማጥመድ መጥቶ ነበር። ሌላው ሩታና አብርሽ ቃል የተገባቡት ነገር ነበረ። ለየብቻ ላለመሄድ ቃል ተግባብተው ነበረ። ማንም ሰው ቢጠራሽ እንዳትሄጂ ብሏት ነበር። ሩታ ግን ስልክ ተደወለላት፣ አብርሽን ይዘሽ እንዳትመጪ ተባለች፣ ሄደች። ስለዚህ ምን ተፈጠረ ማለት ነው? ባለፈውም ሰው ሲፈልጋት ወጣችና ሰዎች ዳኒ ከሌሎች ልጆች ጋር ከናኗር ጋር ሆኖ አፈኗት። አሁን ደግሞ ሌላ ችግር ምን እየተካሄደ ነው? ዳኒ ምን ሊያደርግ ነው? እስቲ እንከታተለው።
ለሩታ ያለኝን ነገር ከዚህ በፊት በጣም ለመግለጽ ሞክሬያለሁ። ባለኝ በምችለው አቅም በሙሉ ለእሷ ያለኝን ነገር ለማሳየት ሞክሬያለሁ። ነገር ግን ልትረዳኝ አልቻለችም። በቃ የፍቅርን ጥግ ማሳየት እፈልጋለሁ ለእሷ።
እንዴት ትረዳ? እቺ ሰው እኮ የራሷን ህይወት ያላት ሰው ናት። የራሴ የሚለውን ሰው ያለው ሰው ደግሞ ሌላ ሰው እንዴት መውደድ ይቻላል? ማፍቀር ይቻላል። የራስ ለማድረግ መሞከር ግን አይታሰብም። እሷ የሰው ናት፣ የአብርሽ ናት። አብርሽ ጋር ነው ያለችው። አንተን አልፈልግህም ብላ ከአብርሽ ጋር ነው ያለችው። የእነሱን ህይወት ባትበጠብጥ በጣም አሪፍ ነው ብዬ አስባለሁ።
ከሩታ ጋር በሰላም መኖር እፈልጋለሁ። ደስተኛ ህይወት እንሰጣታለሁ ብዬ አስባለሁ ለሩታ። ምናልባት እናንተ ከአብርሽ ጋር ስለሆነች ከአብርሽ ጋር ትሁን ተዋት ማለት ትችላላችሁ። ግን እስቲ ሁላችሁም የራሳችሁን ጠይቁ። የምታፈቅሩትን ሰው መተው ትችላላችሁ? ፍቅር ያለባችሁን የምታስቡለት የምትጨነቁትን ሰው መተው ትችላላችሁ? የለም። በቻላችሁት አቅም ነገሮችን ለማሳመን ትሞክራላችሁ።
እኔ እንደኔ ጓደኛ ያላትን ሴት የኔ ሁኚ ብዬ አላት። ዳኒ አሁን እያደረገ ያለው ድርጊት ከፍቅረኛ ተጣልቶ ወይም ከሚስቱ ተጣልቶ እርቅ ታርቂኝ የሚል አይነት ነው የሚመስለው እንጂ ሰው አፍቅሮ እንደገና በቃ እሱን ትተሽ ወደ እኔ የሚል አይነት ነገር አይመስልም ድርጊቶቹ በሙሉ ማለት ነው። ስለዚህ እኔ ብሆን በአንተ ቦታ ይሄን አላደርግም። ምክንያቱም እሷ የሰው ናት። በቃ ልትወድ ትችላለህ፣ ልታፈቅር ትችላለህ። ግን የራስ ለማድረግ መሞከር በጣም ትክክል አይደለም። አንደኛ እያደረግክ ያለው ነገር መስመሮች ሁሉ ትክክል አይደሉም። ስለዚህ አንተ ብትሆንስ፣ ለምሳሌ ሩታ ያንተ ሆና አብርሽ በአንተ ላይ እንደዚህ ቢያደርግ ምን ይሰማሃል? ይህን ነገር ማሰብ መቻል አለብህ። የራስን ስሜት ብቻ አይደለም ማዳመጥ ያለብህ። ዳኒ የራሱን ስሜት ብቻ ነው እያዳመጠ ያለው እዚህ ላይ ማለት ነው። ይሄ ትክክል አይደለም እውነት ለመናገር ማለት ነው።
እኔ በቻልኩት አቅም የትላንትናውን ደስ የሚለውን ነገር፣ ትላንት አብረን ያሳለፍናቸውን እያንዳንዱን ነገር መመለስ እፈልጋለሁ። ነገር ግን የማትረዳኝ ከሆነ ከዚህ በኋላ ምንም ላደርግ አልችልም። ምናልባት እሷ ደስተኛ ሆና መኖር ከፈለገች እኔ አለመኖር ሊኖርብኝ ነው ማለት ነው።
አዎ እሱ ያዋጣሃል። በቃ ምክንያቱም እስካሁንም አይሆንም ብለሃለች። አሁን ማድረግ ያለብህ አንተ ቁርጥ አርገህ መተው ያዋጣል ማለት ነው። ምክንያቱም ከነሱ ህይወት ውስጥ ብትወጣ በጣም አሪፍ ነው። ግን አብርሽና ሩታን በጥንቃቄ መጓዝ መቻል አለባቸው ማለት ነው። ስለዚህ ለዚህ ነው ዳኒ አያርፍም ያልኳችሁ ማለት ነው። ስለዚህ ዛሬም ሌላ ስራ እየሰራ ስለሆነ መጠንቀቅ አለባቸው ማለት ነው። በቃ ቃል የተግባቡትን ነገር ደግሞ ማክበር መቻል አለባቸው።
ሩታዬ ለካ እንዲህ ወድሻለሁ፣ አብረን ሆነን መቼ አስቤው አውቃለሁ።
የዘፈነላት
በደንብ ደጋግማ አስበበታል ወይ ነው የኔ ጥያቄ።
አዎ እንግዲህ ይህ ሰውዬ ከዚህም ፊት ከነ አብርሽ ጋርም ታይቶ ነበረ፣ ከነ ሩታ ጋርም ማለት ነው። ዳኒ እንግዲህ እዚህ ቤት ገዝቶ እሷን ሩታን surprise ለማድረግ ነው። ምን ማለት ነው? ፍቅር ምንድን ነው የሚፈልገው? ፍቅር ምንም የሚፈልገው ነገር የለም። በምላሹ ማፍቀር ብቻ ነው፣ ፍቅር ብቻ ነው የሚፈልገው። ዳኒ እያደረገ ያለው በገንዘብ ሊገዛት ነው። ስለዚህ እሷን እንደ ሸቀጥ ነው ያሰብከው። እንደውም አወረድካት ማለት ነው። ፍቅር አልገባህም እንደውም አንተ ማለት ነው። በእኔ እይታ ፍቅር ቢገባህ ኖሮ እንደዚህ አታደርግም ነበር። በተለያዩ መንገዶች በቁሳቁስ እሷን ለማሳመን መጣር አይጠበቅብህም ነገር ነበረ ማለት ነው። ስለዚህ ትልቅ ስህተት ነው የሰራኸው። እንዲህ አድርገህ ደግሞ ፍቅርን የራስ ማድረግ አትችልም። አንተ በቁስ ያሰብካት ሩታ ብትመጣ እንኳን የሆነ ቀን ወይ ቁስን ይህንን ቤቴን ፈልገሽ ነው የመጣሽው ወይ ገንዘቤን ፈልገሽ ነው የመጣሽው ብለህ አውጥተህ ለመጣል ነው። አየህ። ስለዚህ እሷም ብትመጣ የእውነት ፍቅርህን አስባ ሳይሆን ቁስህን አስባ ሊሆን ይችላል ማለት ነው። ስለዚህ ፍቅርም በቁስ ለመለወጥ ማሰብህ ራሱ ለፍቅር ያለህ ግምት በጣም የወረደ እንደሆነ የሚያሳይ
እና ይሄ last በቃ የመጨረሻ አማራጭ ነው። ለሱ ያለኝ ነገር በትንሹ እንኳን ቢያንስ መረዳት ከቻለች ደስ ይለኛል። ካልቻለች
ይሄ ትክክል አይደለም።
Hello፣
እንግዲህ ያው ተደውሎላታል። እንግዲህ
እንዴት ነሽ? ሰላም ነው? አዎ፣ አንድ ጊዜ ፈልጌሽ ነበረና እዚሁ እኛ ቢሮ ባለፈው የመጣሽበት።
ባለፈው እንግዲህ ከአብርሽ ጋር መጥተው ያው እዚህ ቤት ገዝተዋል እነሱ ማለት ነው። ስለዚህ እዛው ነው አሁን እዚሁ ቢሮ ነው መጥተው የገዙት ማለት ነው። ያው እንግዲህ እዚሁ ቢሮ ነው የቀጠራት፣ እዚሁ ቢሮ ነው መጥተው ከአብርሽ ጋር ገዝተው የሄዱት። ዳኒ ደግሞ ሩታ የቤት ችግር የለባትም። ምክንያቱም የራሷ ፍቅር አላት፣ የራሷ ጓደኛ አላት። ከጓደኛዋ ጋር ደግሞ ከፍቅር ጓደኛዋ ጋር ደግሞ ቤት ገዝተዋል። ስለዚህ የቤት ችግር የለባትም ማለት በችግር በዚህ ሁኔታ ውስጥ እንኳን ተቸግራ እንኳን ለማታለል ብትሞክር አንድ ነገር ነው ብዬ አስባለሁኝ። ስለዚህ ዳኒ በጣም ተሸውደሃል ብዬ አስባለሁኝ። ሩታ ትቀበለዋለች ወይስ አትቀበለውም? ምን ነው እስቲ
በጣም ፈልጌሽ ነበር።
እስቲ እንግዲህ
አብርሽ ጋር ሳይሆን አንቺ ብቻሽ።
አዎ።
አንተ አይደል የደወልክልኝ?
ትክክል ትክክል። አይዞሽ፣ ትንሽ ግራ ሊያጋባ ይችላል። በጣም ይቅርታ እኔ ነኝ የጠራሁሽ። ስለዚህ እሱ የሆነ ነገር አዘጋጅቶልሻል።
እንዴት ምንም ሳታውቅ በቃ ትክክለኛ ማለት ነው። ላይ አልፈልግም። ዳኒ ደግሞ አይገባውም። ላይ አልፈልግም እያለችው ነው። ስለዚህ ላይ አልፈልግም ያለን ሰው ደግሞ መልቀቅ ነው፣ መተው ነው። እንዴት ልታይ አትችልም። በቃ ይሄ እኮ ቀልድ አይደለም የያዘችው ማለት ነው፣ ህይወት ነው። ህይወቷን ጥላ ወደ አንተ ለመምጣት እንዴት ታስባለች? ስለዚህ አንተነ ቆም ብለህ ማሰብ ያቃተ ማለት ነው። ስለዚህ መስተካከል አለብህ ማለት ነው። እኔ እንደ ወንድም መክር በቃ ልታቆም ይገባል። እንደዚህ ያለ ነገሮችን እንደዚህ ያለ ጨዋታዎችን ማቆም አለብህ completely ብዬ አስባለሁኝ።
እኔ ከአንተ ምንም ነገር አልፈልግም እኮ ታውቃለህ አይደል?
ነይ እዚች ጋር አረፍ በይና ያለውን ነገር ላስረዳሽ እባክህ።
ይሄ ሰውዬ ራሱ ችግር አለበት። ባለፈው ከአብርሽ ጋር መታ ቤት ገዝታለች። ዛሬ እንደገና ከሌላ ሰው ጋር በዚህ መንገድ ተባባሪ መሆኑ ራሱ የሚያበሳጭ ነው። ትክክል አይደለም ማለት እሱም ልክ እንደ ዳኒ አይነት ሰው ማለት በሚቻልበት ደረጃ ላይ ነው ያለው ማለት ነው። አይደረግም። በቃ ባለትዳር ሴት ናት። በቃ ቢያንስ ጓደኛ አላት። ለትዳር ሊጋቡ በቃ process ላይ ያሉ ልጆች ናቸው። ስለዚህ እንዴት ከዚህ በዚህ ውስጥ አልገባም ማለት ነበረበት እና ግን አላለም። የዳኒ ተባባሪ ሆኗል ማለት ነው። የእሷ ውሳኔ ያ ወሳኝ ስለሆነ የእሷ ውሳኔ ነው የሚታየው።
ምንንም ሳታውቂ በጭፍን እኮ ነው የተናደድሽ ያለሽው።
እኔ አንተን ማየት ስለማልፈልግ ነው። በቃ
የራሷ ቤት አላት።
አሁን በአንቺ ስም ቤት ገዝቷል። Agreement አዘጋጅተን እየጠበቅንሽ ያለሽው የአንቺን መታወቂያና ፊርማሽ ብቻ ነው አሁን የምንጠብቀው።
ያንተ ቤት አያስፈልገኝም። ታውቃለህ፣ አልፈልግም ምንም ነገር እኮ እኔ እሺ ጊዜ መደጋገም አይጠበቅብኝም። ይቅርታ አድርግልኝ። ምንም መታወቂያም ፊርማ ምንም።
ዳኒ እንግዲህ እንደዚሁ በስህተት እንደተሞላ ስህተቶች እንደፈጸመ ያው የነ አብርሽን ህይወት እንደበጠበጠ ቀጥሏል ማለት ነው። እስከ መቼ መቆሚያው መቼ ነው? የናፈቀን እሱ ነው። የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች፣ ያው ለዛሬ ያስኩላችሁ ይሄን ይመስላል። ያው ዘግይቼ ቪዲዮን ስለሰራው በጣም ይቅርታ። በሚቀጥለው አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁ። የተለያዩ መረጃዎችን እየተከታተልኩ ለእናንተ አደርሳለሁ ማለት ነው። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ዳግም እስከምንገናኝ ቻው።